መጽሐፈ ሲራክ ምዕራፍ 19። ሰካራም ሰራተኛ አይበለጽግም፣ ጥቂቱን የሚያቃልል ብዙውን ያጠፋል። መጠጥና ሴት ጠቢባንን ያስቷቸዋል፣ ጋለሞታን የሚከተላት በደለኛ ነው። የዚህም ፍጻሜው ትልና ጥፋት ነው። ደፋር ሰውነት ከመከራ አትጠበቅም። ፈጥኖ የሚያምን ልቡናው ቀሊል ነው፣ ኃጢአትን የሚሠራም ራሱን ይበድላል። ልቡናውን ደስ የሚያሰኝ ሰው ይደነቃል፣ ብዙ መናገርንም የሚጠላ ኃጢአቱን ያሳንሳል። የሰማኸውን ቃል አታውጣ አትድገመውም፣ ለዘላለሙ የባሰ አያገኝህም። በወዳጅና በጠላት ዘንድ የምትናገረው ነገር አይኑር፣ ስተህ የሠራኸው ኃጢአትህንም አትናገር። ቢሰማ አይሰውርልህምና እስክትሞትም ድረስ ይጠብቅሃል። የሰማኸውን ቃል አታውጣ፣ ከዚህም በኋላ የሚያገኝህ ክፉ ነገር እንደሌለ እመን። አላዋቂ ሰው የሰማውን ነገር እስከሚያወጣ ድረስ ይቅበዘበዛል፣ ልጅ የምትወልድ ሴትም በምጥ እንደምትጨነቅ ይጨነቃል። የተወጋ ሰውም ጦሩን ከላዩ ይነቅል ዘንድ እንደሚቸኩል አላዋቂ ሰው የሰማውን ቃል ያወጣ ዘንድ ይቸኩላል። ወዳጅህን አላደረገ እንደሆነ ወይም አድርጎ እንደሆነ እንዳይደግም ገስጸው። ወዳጅህን አልተናገረ እንደሆነ ወይም ተናግሮ እንደሆነ እንዳይደግም ገስጸው። ወዳጅህን በጥላቻ ነገር ተሰርቶበት ይሆናልና ገስጸው። ከልቡ ሳይፈቅድ የሚሳሳት ሰው አለና የነገሩህን ነገር ሁሉ አትመን። በአንደበቱ የማይሳሳት ማን ነው? ቁጣ ሳይበዛ ወዳጅህን ገስጸው፣ ስለ እግዚአብሔር ሕግም ቁጣን አሳልፋት። ጥበብ ሁላ እግዚአብሔርን መፍራት ናትና፣ ጥበብም ሁላ ሕጉን ታስጠብቃለችና። እውነተኛና ሐሰተኛ ጥበብ። ክፉን የሚያስተምር ጥበብ የለም፣ ለኃጥአንም ምክር ጥበብ የላትም። ከሁሉ የምትረክስ ክፋት አለች፣ አእምሮ የጎደለው አላዋቂም አለ። ነገር ግን ከሚራቀቅ የእግዚአብሔርንም ሕግ ከሚክድ ይልቅ እግዚአብሔርን የሚፈራ አላዋቂ ይሻላል። እየበደለ የሚራቀቅና የሚጠነቀቅ አለ። ለባልንጀራው የሚያደላ ለወዳጁም ፍርድን የሚያቀና መስሎ ፍርድን የሚለውጥ ሰው አለ። እያመሰገነ ለክፉ ነገር የሚያደላ ሰው አለ። ልቡናው ግን ሽንገላን ተሞልቷል። በልቦናው ሌላ ነገር እያለ ፊት አይቶ የሚያዳላ አለ። ባላሰብከውም ነገር ይመጣብሃል። ኃይሉ ቢደክም በአንተም ላይ ክፉ ማድረግ ቢሳነው ያስትህ ዘንድ መከራን በግድ ያመጣብሃል። ሰው በመልኩ ይታወቃልና ጠቢብም በገጹ ይታወቃል። ካለባበሱና ካካሄዱ ከአሳሳቁም የተነሳ የሰው ጠባዩ ይታወቃል።